በገዛ ቤቷ ፍቅረኛውን ይዞባት የመጣው እንግዲህ ሶሲም ያዙኝ ልቀቁኝ እያለች ነበር ማለት ነው። ከዚህ በኋላ ከአናጋው ጋር አልቀጥልም እያለች ነበር። ናርዲም ደግሞ የማደጎ ልጅ አምጥቼ ማሳደግ አለብኝ ብላ ክፍል 68 ላይ እየተናገረች ነበር ማለት ነው። ሶሲም ደግሞ ካናጋው ጋር በቃኝ፣ እሱ ጋር መቼም ሰው አልሆንም ብላለች ማለት ነው። ናርዶስም ደግሞ ለልጅቷ ቦታ ይዘጋጅላት ማረፊያ ክፍል ለልጃችን እያለች እየተዘገጃጁ ነበር ገና ሳትመጣ ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ዛሬ ደግሞ በገዛ ቤቷ ፍቅረኛውን ይዞባት የመጣው ማለት ነው ክፍል 69ን ይዤ መጥቻለሁ። ናርዶስና በረከት ፍቅራቸው የድሮ ፍቅር ተመልሷል። በፍቅር በጤና እየኖሩ ነው ማለት ነው፣ ደስ በሚል ሁኔታ። ምክንያቱም በፊት ላይ ብጥብጥ ነበር፣ በቃ ይጣሉ ነበር ምናምን እና አሁን ላይ ግን ያላቸው ደስታ፣ አክብሮት በጣም ደስ የሚል ፍቅራቸውን እየተገላለጹ እየኖሩ ነው ማለት ነው። አለማቸውን እየቀጩ ነው ማለት ነው። እድሜ ለሜላት፣ ሜላትና ሰብለ ብጥብጥ አርገዋት ነበር ናርዲን እነሱን አስወገደች። ዛሬ ላይ ግን ፍቅሯን እድሜ ለሶሲ ማለት ነው ቀና አድርጋ ላቸዋለች ማለት ነው። በዚህ አጋጣሚ ሶሲ ማመስገን አለብን ማለት ነው። ሶሲ ማለት መልካም የቤት ሰራተኛ ብትሆንም እንደ ሰራተኛነቷ ግን ጭንቅላቷ በጣም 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 በጣም፣ እኛ ሰራተኞች እኛ ሸቃሎች እኮ ጭንቅላታችን አንዴ እንትና ይበል ማለት ነው። እና በጣም ደስ ብሎኛል። እሷ ብዙ ደረጃ ናርዶስ ለናርዲ እንደገና እንዲሁም ደግሞ ለበረከት ከናርዲም ጎን ሆና ከበረከትም ጎን ሆና ከሁለቱም ጎን ሆና ብቻ እነሱን ለማስማማት ሞክራለች። እነሱን ለማስማማት አንድ ላይ ለማድረግ ያላረገችው ጥረት የላትም ማለት ነው። ሶሲና እንግዲህ አንቀርቅባቸውንም አባራለች እሷ ማለት ነው። ከማን ጋር ሆናለች? አሁን ደግሞ አናጋው ጋር። አናጋው እንግዲህ ልጅ እኔ ነኝ የማመጣው ብሎ ነበር ማለት ነው። እሷ ሴማናት አናጋው የስራ ይስጥ አንተ ጋ መቼም መቼም ሰው ልሆን አልችልም እያለች ነበር ማለት ነው። መቼም እኔ አንተን ይዤ ሰው አልሆንም፣ ከአንተ ጋር መኖር አልፈልግም ብላለች ማለት ነው። ሶሲ ሁሉም እንግዲህ ፍቅርሽን ተቀበይ እባክሽን እያለቻት ናርዶስም እየለመነቻት ነበረ። ምክንያቱም ከሱ ጋር አብራ እንድትሆን ማለት ነው። እሷ ግን አልፈለገችም። መቼም ቢሆን ከሱ ጋር ሰው ልሆን አልችልም፣ ያናጋው ነገር በቃ ይብላለች። አንዴ ያች ኮኪ ነው ኩክ ጉጉ የምትለው ሂዌን ይዞባት መጥቶ ማግጦባታል። ውድ ቤተሰቦቼ ማለት ነው። ይሄ ደግሞ እሷን በጣም ያበሳጫታል ማለት ነው። ውድ ቤተሰቦቼ በጣም ከባድ ነው ለእሷ ማለት ነው። በጣም ከባድ ነው ውድ ቤተሰቦቼ። ስንት አመት የለፋችበት ፍቅረኛዋ ነው። ምንም ብትቆጣበትም ምንም ብትሆንበትም በጣም ትወደዋለች። በነገራችን ላይ አናጋውን እኮ ሶሲ ማለት ነው። ግን አላ የሆነ በቃ ምን ልበላቸው አክሽኗ ምናምን ነገር ነው እንደዛ ስለሆነባት ነው እንጂ ማለት ነው። በጣም ነው የምትወደው ማለት ነው። አናጋውን ትወደዋለች፣ ግን ለመናገር ወይም ለመመለስ ግራ ገብቷት ነው ማለት ነው። ሁሉን ነገር አልናገርም ብላ ነው ማለት ነው ውድ ቤተሰቦች እንጂ ላናጋው ስትል ብዙ ነገር መሆን እችላለሁ ብላለች ማለት ነው። ትወደዋለች። አሁንም ቢሆን በጣም ነው የምትወደው ማለት ነው ውድ ቤተሰቦቼ። ከዛ ለመቀበል አልፈለገችም። በዛሬ ስራ የለውም እያለች ነበረ። ስራ እኛ እንትና ናርዶስም ደግሞ በረከትም ለስራው ችግር የለውም ያናጋቸውን ጉዳይ ምን አደረሽው እያለች እየጠየቀቻት ነበር። አይ ናርድዬ እኔ ምንም ላረግ አልቻልኩም፣ ከሱ ጋር መሆን አልፈልግም ብላለች። ሶሲ ባለመቶላት እንግዲህ እየተጠየቀች ነው። እሱ ደግሞ አይቻልም በፍጹም ብሏል ማለት ነው። አሻፈረኝ ብሏል ማለት ነው ውድ ቤተሰቦች። ምክንያቱም ከዚህ በኋላ እኔና አንቀርቅባችሁ ይሻለኝ ነበር ብላለች። ግን አሁን አናጋቸውና እኔ አንስማማም መቼም የኔና የአናጋቸው ጉዳይ እንደባከነ ቀረ። ከዚህ በኋላ አልፈልግም ብላለች ማለት ነው ውድ ቤተሰቦቼ። ምክንያቱም እንደዛ ያለችበት ምክንያት ምንድን ነው? ያው ስላልተስማሙ ነበር ማለት ነው። ሁሉም ነገር ለበጎ ቢሆንም ሁሉንም ነገር ጣል አድርገን ከጎናችን ሁነን እንትን ማለት ነበረብን ውድ ቤተሰቦቼ። ግን ቢሆንም የበፊትን ታሪካችንን አንዳንዴ የሚወደንን ትተን የማይወደንን ነገር ነው የምናደርገው ማለት ነው። የሚወደንን ግን አንገባበትም። የሚወደንን በቃ እኔ እንጃ ለምን እንደው አንቀበልም ቶሎ ማለት ነው እኛ ሴቶች። ለዛም ይመስለኛል ሶሲ ማለት ነው። ግን ሶሲ በጣም ለፍታለች የናርዲና የበረከትን ፍቅር ለመመለስ ብዙ አድርጋለች። አሁን ደግሞ ናርዶስ ፍቅራቸውን ለመመለስ እንግዲህ ደፋ ቀና እያለች ነው ማለት ነው። ምክንያቱም እነሱን አንድ ላይ ያጣማራቸው ናርዲን እና በረከትን እስከ መለያየት ደርሰው እስከ መፋታት ሶሲ ናት አብዛኛውን ማለት ነው። ግን እንደዛም ሆኖ አይቻልም፣ እኔ ይሻላለሁ በፍጹም ብላ እንትን እያለች ነው ማለት ነው። ናርዶስም እየለመነቻት ነው፣ እባክሽን ወደ አናጋው ጋር ተቀበይ ፍቅርሽን፣ ካናጋው መሆን አለብሽ እያለቻት ነው ማለት ነው። እሷም ደግሞ ካናጋው ጋር መሆን አልፈልግም፣ አናጋው መቼም ሰው ሊሆን አይችልም እያለች ነው። ያው አንቀርቅባቸው ነበር፣ እሱም ጠፍቷል ማለት ነው። እሱን ለማስቀናት ብላ እንትን እያለች ነበር ማለት ነው። እሱን ለማስቀናት ብላ እሷም ከአንቀርቅባቸው ጋር ሄዳ ነበረ፣ ግን አልተሳካላትም ማለት ነው። አሁንም ደግሞ እሷ አትፈልግም ማለት ነው። ከእሱ ጋር መሆን በፍጹም አትፈልግም እና ናርዲ በየለመነቻ ነው። ይቅርታ guys፣ አሁን የእንቅልፍ ሰዓቴ ስለሆነ ለዛ ነው። እና ናርዲም እንዲሁም በረከትም እባክሽን እሺ በይና ተቀበይ፣ ግቢና ተወጫለሽ እያሏት ነው ማለት ነው። ውድ ቤተሰቦቼ ገብተሽ ተወጫለሽ፣ ችግር የለም፣ ቀስ እያልሽ ነው፣ በአንድ የሚሆን ነገር እኮ የለም እያሏት ነው ማለት ነው። ሶሲም ደግሞ ከዚህ በኋላ የእሱ ነገር በቅቶኛል፣ አልፈልግም፣ እኔ አደረቀኝ እያለች ነው። ናርዶስ አሁን ላይ ያለችው ሁኔታ በጣም ደስ የሚል ነው ማለት ነው። ምክንያቱም ብዙ ነገሮችን አሳልፋለች ናርዲ፣ ሶሲም እንደዛው ማለት ነው። ግን እንደዛም ሆኖ ግን ፍቅራቸው አሁን ስለተመለሰ ደስ የሚል ሁኔታ ላይ ነው ያሉት ማለት ነው። ውድ ቤተሰቦቼ፣ ፍቅራቸው ስለተመለሰ አሁን ደስ በሚል በሚያስቀና ልጅም ከማደጎ እናመጣለን እናሳድጋለን ከዚህ በኋላ ብለዋል ማለት ነው። በረከትና ናርዲ ማለት ነው። ጌዲዮንም እንግዲህ ከአዲሷ ፍቅረኛው ጋር አለሙን እየቀጨ ነው ማለት ነው። እኔና አንቺ ተለያይተናል ናርዲ፣ ስለዚህ አዲሷ ሄሩት ጋር ፍቅሩን እየቀጨ ነው ማለት ነው። እሷም ከበረከት ጋር ወደ በረከት ያው በጊዜው ፍቅር ይዞት ነበር ማለት ነው። ግን እሳ አልተሳካም ማለት ነው። ውድ ቤተሰቦቼ አልተሳካምና ስለዚህ ወደ ኋላ ተመልሷል ማለት ነው። ናርዲም ወደ ኋላ አልመለስም እንደዚሁ ይሻለኛል ብላ እንትን ብላለች ማለት ነው። ስለዚህ ፍቅሩ ተመልሷል ማለት ነው። በየራሳቸውን አቅጣጫ ይዘዋል ማለት ነው። ደስ የሚል እሷም ከበረከት ጋር ተመልሳለች። እድሜ ለሶሲ መልሳታለች ማለት ነው። እና እንደዛ ነው እላችኋለሁኝ። ምክንያቱም ናርዲን ብዙ ተገፍታለች። ሆነን ለመናገር በረከት ራሱ በጣም ነው ያዘነው ነበረ። ግን ብቻውን ኩኖ በጣም ብዙ ብዙ ነገሮችን አሳልፈዋል። Like፣ share፣ subscribe እያደረጋችሁ አበረታቱ። Bye።